ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ ዛሬ የምንነጋገረው ስለ ዶሮ ወይም ደግሞ የዶሮ ስራ መች መጀመር እንዳለብን የሚመለከት ይሆናል። አጠር ያለ የሆነ ቪዲዮ ወይ ደግሞ ትምህርታዊ የሆኑ ቁም ነገሮችን በዚህ ቪዲዮ አዘጋጅቼላችኋለሁ። እስከ መጨረሻው ድረስ እንድትከታተሉኝ በአክብሮት እጋብዛለሁ። እንደሚታወቀው ከዚህ በፊት የተለያየ ቪዲዮ ለእናንተ በመስራት እነዛን ቪዲዮዎች የተማራችሁበት እንደሆነ አምናለሁ፣ እኔ በግሌ ማለት ነው። ምክንያቱም እኔ እዚች ጋር መጥቼ ለእናንተ ማብራራው ነገር እኔ ላይ ከደረሰው experience ወይ ደግሞ እኔ ላይ ከደረሰው እኔ በእኔ ባገኘሁት ተሞክሮ መነሻ በማድረግ ስለሆነ next እናንተ ከመልካሙ ጥሩ ነገር ይዛችሁ እንዲሁም ደግሞ ከገጠመኝ መልካም ካልሆኑ ነገሮች ደግሞ ያው ያንን እያረማችሁ የምትሄዱ ይሆናል ማለት ነው። ስለሆነም እኔ ስራ ሲጀምር already ግንዛቤ ውስጥ ያላስገቧቸው ነገር ግን ለትርፍም ሆነ ለኪሳራ ትልቅ አስተዋጽኦ ያላቸው ቁም ነገሮች አሉ። ከዛ ውስጥ አንዱ የስራ የሚጀመርበት የዶሮ ስራ የሚጀመርበት ቀን ትልቁን አስተዋጽኦና ድርሻ ይይዛል። ምክንያቱም እኛ የምንጀምረው የዶሮ ስራ ዛሬ ላይ ዝም ብለን ዘው ብለን ምንገባ ከሆነ maybe እነዚህ ዶሮዎች at the age of the productivity እድሜያቸው ላይ እንቁላል መጣል ሲጀምሩ ምናልባትም የእንቁላል ዋጋ በዛ ሰዓት ላይ የሚኖረው የእንቁላል ዋጋ ቀንሶ maybe ምንም አይነት ትርፍ የማታገኙበት ብሎም ኪሳራ ውስጥ የምትገቡበት የ time ኦች አሉ ወይ ደግሞ ጊዜያቶች አሉ። So እነዛ ጊዜያቶች ምን ምንድን ናቸው የሚለውን እኔ አሁን ካየሁት መለስ ብዬ አንዱም ደግሞ አሁን እያሳለፍኩት ካለው ነገር ለእናንተ describe ማድረግ የምችል ይመስለኛል። ምክንያቱም እኔ አሁን ስጀምር already ከ5 ወር በፊት ነው የጀመርኩት፣ የ2 ወር የቄብ ዶሮ በማምጣት ማለት ነው። እነዚህ የቄብ ዶሮዎች እኔ ጋር ሲመጡ 2 ወር እንደሆናቸው እንጂ ከ3 ወር በኋላ ምን አይነት ጊዜ ይመጣል የሚለውን consider አላደረኩም። Normally በቃ ዝም ብዬ ትርፍና ኪሳራውን የሚለውን በቃ በዚህ ዋጋ ቢሸጥ የሚለውን፣ ለምሳሌ እኔ አሁን እንቁላል በ10 ብር እንደሚሸጥ ነው የማውቀው። እኔ ያኔ ስራ ስጀምርም በወቅቱ ሲሸጥ የነበረው አንድ እንቁላል በ10 ብር ነበር እና ይህንን ነበረ እኔም target አድርጌ ወደ ስራው የተቀላቀልኩት የነበረው ማለት ነው። ነገር ግን እንደዚህ አይነት ጊዜያቶች እንዳሉ ከልምድ ነው። By the way ከዚሁ ጋር አያይዤ መናገር የምፈልገው ይህን ስራ ስትገቡ መጀመሪያ ስልጠና መውሰዱ እኔ advice አደርጋለሁ። ምክንያቱም ስልጠና የሚሰጡ ተቋማት አሉ። አንድ ሁለት እኔ የማውቀው ማለት ነው። ከነሱ ጋር የምታገኙት ስልጠና maybe እንደዚህ አይነት ነገሮችን ሌሎችም ተጨማሪ እውቀቶች ስላሉ ከችግር ሳይሆን ወይ ደግሞ ከሚመጣባችሁ challenge ከሚያደርጋችሁ ነገር ከመማር ይልቅ ቀድሞ ተምሮ ወደ ስራ መግባቱ የተሻለ ነው እላለሁ። ስለሆነም አሁን ወደ ጉዳይ ስመለስ እኔ በወቅቱ 10 ብር ነበር የሚሸጠው እና እኔም 10 ብር target አድርጌ ነበር የገባሁት። ነገር ግን እንቁላል ዋጋው fluctuate ያደርጋል። አንዴ ይጨምራል፣ አንዴ ይቀንሳል። በየትኛው ወቅት ይጨምራል፣ በየትኛው ወቅት ይቀንሳል የሚለው ግንዛቤ ስለሌለኝ direct ገባው። ነገር ግን ይኸው ልክ ማምረት ሲጀምሩ ጾሞቹ ላይ ሆነ። ይሄ ደግሞ እኔ በጣም face ካደረገኝ አንዱ ትልቁ ፈተና ይሄ ነው። ምክንያቱም ሙሉ ያለኝን ኢንቨስትመንት በአጠቃላይ እዚህ ስራ ላይ ነው ያዋልኩት። ስለሆነም የመጀመሪያው አካባቢ 100% አልሰጡኝም፣ ማለት 90% ራሱ አልደረሱም still ነው ማለት ነው። 90 ደርሰዋሉ። ግን ያው አንዳንዴም የአየር ሁኔታ ምናምን ወረድ የሚያደርግበት ጊዜ አለ። መልሶ ወደ 90% የሚገቡበት ሁኔታ አለ። ግን እዚህ 90% ከመድረሳቸው በፊት አንድ ወር challenge ነው ያደረጉኝ። 30፣ 40 እንዲህ እያሉ ነው፣ 50 እና ለቀሪዎቹ ለእነዚህ አንድ ወር ቀናት የአንድ ወር መኖ By the way በ5,000 በቀን ወደ 150 ሺህ ብር ነው በወር። 50ና 60 እንዲሁም 30 እንቁላል ይህንን cover አያደርግም። ስለዚህ ትልቅ challenge ውስጥ ገብቼ በብድር በተለያየ መንገድ ይህንን ቀን አልፌያለሁ። Still challenge ላይ ነኝ። Already ወደ እኔ ኪስ የገባ ነገር የለም ማለት ነው። ነገር ግን ተስፋ አለኝ። በዚህ ተስፋ ምክንያት ግን እየሰራው ቢሆንም ሰዎች ከኔ ከገባሁበት የብድርም ሁኔታ ሊሆን ይችላል፣ ያሉት ከሚጋፈጡበት ችግር ከልምድ ከሚያገኙት፣ ማለት ልምድን የመሰለ ትምህርት የለም። በእርግጥ ከየትኛውም ግን ከዛ በፊት በእኛ ላይ ከመድረሱ በፊት በስልጠናም በምንም በምናገኘው እውቀት ብናልፈው የተሻለ ነው ብዬ አስባለሁ። ስለሆነም አሁን በእኛ ጉዳይ ማለት ነው ሁለት መፍትሄዎች አሉ። የመጀመሪያው እና ዋነኛው ምንጊዜም ስራ ይህንን ወደዚህ ስራ ለመጀመር ስናስብ መቼ መጀመር እንዳለብን ማወቅ መቻል ማለት ነው። ቅድም እንዳልኩት ምርት ሲያመርቱ መቼ ነው ያ ቀን የሚውለው፣ ምን ያህል ጊዜ ይቆያል፣ ዋጋቸው በዛ ሰዓት ምን ያህል ይሆናል የሚለውን ለይቶ መጀመር ይሄ ዋነኛውና አንደኛው ነው ከሁለቱ መፍትሄ ብዬ ካሰብኩት ውስጥ ማለት ነው። ምክንያት ይሄ በቃ መሰረታዊ ነው። ትርፋችንንም ሊያሻሽል የሚችል እንዲሁም ደግሞ በስራው ላይ ይታሰባል የተባለውን ትርፍ ለማግኘት ሊጠቅም ሊረዳ ይችላል። ሁለተኛው ደግሞ ማለት ነው maybe no በቃ አሁን ነው መጀመር ያለብኝ ብላችሁ ካሰባችሁ ይህንን ስራ ስትጀምሩ reserve ይዛችሁ መሆን አለበት። ምክንያቱም የመኖ ወጪ በወር ቅድም እንዳልኩት ከ150 ሺህ ብር በላይ ነው። 1,000 ዶሮ ይዞ ለሚያረባ አንድ አርቢ በወር እንቁላል ጣይ ዶሮ ከ5090 እስከ 5090 ነው እና ከዛ በላይ ነው። እኔ እንደውም በቀን 115 ግራም አንድ ዶሮ ትበላለች ብዬ ነው ይህን calculation የያዝኩት እንጂ በ120 ግራም ቢሆን already ከ6000 ብር እስከ 5700 ሊደርስ ይችላል ማለት ነው። ስለዚህ እናንተ ማድረግ ያለባችሁ ምንድነው? Reserve ካለው አርቢው reserve ይዞ ልክ አጽዋማት ወይ ደግሞ ዋጋ በሚሰበርበትና በሚወርድበት ጊዜ ያንን እንቁላል አከማችቶ የመኖ ስላለው ማለት ነው። መኖ እየገዛ እየቀለበ እንቁላል ብቻ እያከማቸ ደህና ቦታ በማይበላሽበት ሁኔታ በማስቀመጥ ልክ የእንቁላል ዋጋ ሲጨምር ያኔ በመሸጥ ይህንን ችግር ማለፍ ይቻላል። በዚህ መንገድ ማለት ነው። ሁለቱን መፍትሄ እኔ ለጊዜ ታየኝ ይሄ ነው። እናም እኔ ከኔ ከደረሰው አሁን ለእናንተ እዚች ጋር መጥቼ መናገር የፈለግኩት አንደኛ ቀናቶችን ቁጭ ብለን መለየት መቻል አለብን የምንጀምርበት ማለት ነው። ስለሆነም የአብይ ጾም፣ የረመዳን ጾም እነዚህ አጽዋማት ከፍተኛ የሆነ የእንቁላል ዋጋን የሚቀንሱ እንዲሁም ደግሞ ትርፍና ኪሳራ ላይ ትልቅ ትልቅ የሆነ ልዩነት የሚፈጥር ስለሆነ ይህንን ተገንዝበን ወደ ስራ ማንገባ ከሆነ ስራው አክሳሪ ነው ብለን ጥለን ሁላ ልንወጣ እንችላለን። ስለሆነም እዚች ጋር ጥንቃቄ እንድታደርጉ ነው ይህ ሁላ ነገር ለእናንተ መጥቼ መናገር የፈለግኩት። ስለሆነም አስተማሪ ነው ብላችሁ ካሰባችሁ subscribe፣ like እና share እያደረጋችሁ እንድታበረታቱኝ እጠይቃለሁ። አመሰግናለሁ።